በደቡብ ወሎ ዞን የከላላ ወረዳ ገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤት የ2011 በጀት ዓመት እቅድ አፈጻጸም ግምገማና የ2012 ዓ.ም የእቅድ ትውውቅ ንቅናቄ መድረክ ተካሄደ። የወረዳው ገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤት ከጥቅምት 30 እስከ ህዳር 1 ቀን 2012 ዓ.ም ከቀበሌ አመራሮችና ባለሙያዎች እንዲሁም ከባለድርሻ አካላት ጋር የ2011 ዓ.ም የእቅድ አፈጻጸም በመገምገም የ2012 በጀት ዓመት እቅድ ትውውቅ መድረክ አካሂዷል። በመድረኩም ላይ የ2011 ዓ.ም ተግባራት እቅድ አፈጻጸምን በተመለከተ የውይይት መነሻ ሰነድ ቀርቦ ለተከታታይ 2 ቀናት ውይይት የተደረገ ሲሆን፣ በአፈጻጸሙ ላይ በርካታ ዘርፈ ብዙ ድክመቶች እንደነበረ ሰነዱ ያመላክታል። ከዚህም ጋር ተያይዞ ከደን ጥበቃና ቁጥጥር፣ ከመሬት አስተዳደርና አጠቃቀም እንዲሁም ከህገወጥ መሬት ወረራና ቤት ግንባታ ዙሪያ አንዳንድ ቀበሌዎች የተሰሩ ጥሩ ስራዎች ቢኖሩም በድክመት የታዩም ብዙ ቀበሌዎች ናቸው። የነበረውን አፈጻጸም በጥንካሬ በድክመት ከገመገመ በኋላ የ2012 የእቅድ መነሻም አቅርቧል። በመድረኩም ላይ የተገኙ ተሳታፊዎች በበኩላቸው የ2011 ዓ.ም የተግባር አፈጻጸም ተገምግሞ የ2012 በጀት ዓመት እቅድ መነሻ መቅረቡ አስፈላጊና ወደ ስራ ሊያስገባ የሚችል መነሻ ቢሆንም አሁንም እቅዱን ለማሳካት በትኩረት ሊሰራ ይገባል ብለዋል። የገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤት ኃላፊ አቶ አበጃሊን በበኩላቸው ሕግና መመሪያ መሰረት በማድረግ የነበሩ ድክመቶችን በመሙላት ለእቅዱ መሳካት ሁሉም በየደረጃውና በየመዋቅሩ የበኩሉን ኃላፊነት ሊወጣ ይገባል ብለዋል። በጽሕፈት ቤቱ በኩል ያሉ ክፍተቶችን የእቅድ አካል በማድረግ ከመሬት በላይ ትልቅ ሀብት ስለሌለ እስከ ቀበሌ ድረስ በመሄድ የበኩላችንን ድጋፍ በማድረግ የተሻለ ውጤት ለማስመዝገብ በጋራ ጠንክረን እንሰራለን ሲሉ አክለው ገልጸዋል።